እግዚአብሔር ይመስገን። ጌታ ቸር አምላክ ነው። በደግነቱ ብቻ የሆነው መልካም ነገር ሆኗል። ከኛ ከሰው የሆነ ነገር የለም እና I have to say thank you, ናቲ the name that's why we're here, just to see the kingdom of God continue to move on. የእግዚአብሔር መንግስት እንዲሰፋ ነው እዚህ ያለነው። 30ም ዓመት የተሰጠን brother እንደነዚህ አይነት ስራዎችን እንድናይ, just to see that what God has started in our life would be extended through generations and generations. እና ይሄንን ማየት ትልቅ ልጆች በእውነት እንዲሄዱ ከመስማት የሚበልጥ ደስታ የለኝም ይላል ሐዋርያው ሲናገር። እና just to see, I don't know, the Lord has put something in us ወላጆች, I don't know, ልጆቻችን በጌታ ቤት እንዲሆኑ በጣም ልዩ ፍቅር ውስጣችን የጨመረ አምላክ ይመስገን። በመጀመሪያ ያንን ነው የማመሰግነው በእውነት። አንዳንድ ወላጅ እኮ ምንም ላይሰማው ይችላል። ልጁ ሰበከ አልሰበከ፣ ልጁ ቤተክርስቲያን መጣ አልመጣ፣ ልጆቻችን church እንዲሆኑ የመፈለግን መንፈስ በውስጣችን ያሳደረ። ምክንያቱም I see that as a part of very sensitive portion in the lives of many parents ሲሄድ እና የኔም እንደሱ ስለሆነ ማለት ነው። እኔ ሌላ አገልግሎት እንደፈለገ ሊሆን ይችላል። But when I see the kids ministry, the young people continuing the ministry, that is really the biggest satisfaction የትኛውም worship ውስጥ፣ በእውነት የትኛውም worship ውስጥ። እና thank you so much for a great word, because የአባታችን መንግስት በዛ ነው የሚቀጥለው። ሰይጣን ደግሞ የሚከስረው በዛ ነው። በእውነት እኛ ጋር አይደል ማስቆም የሚፈልገው አይደለም። እኛ ዳዊት እንዳለ ዘሬ ትውልዴ ይገዛልሃል፣ ለጌታ ይገዛል። እና this is a tangible reason why we're here. Even ዛሬ ወደዚህ የመጣሁበት ዳኒ በጣም ትልቅ ትልቅ የእግዚአብሔር ልብ ያለው አገልጋይ ነው። በእውነት በጣም በጣም። እና እሱንም ለረጅም ጊዜ ነው የማውቀው እዛ መካነ ኢየሱስ campus ministry ውስጥ ሆኖ እና እንደዚሁ በመዝሙር በምናምን መድረክ ላይ አልተገናኘንም እንጂ እሱም በመስኩ ሲሮጥ እኔም በመስኬ ስሮጥ ከረጅም ጊዜ በፊት ነው ዳኒንም ስለ ዳኒ የማውቀው። እግዚአብሔር እንዴት ነገሮችን እያገናኘ እንዳለ ይገርመኛል። እና it's all from him and to him and by him, for him be glory forever and ever. አሜን። ለሱ ለዘላለም ክብር ይሁን። ባለችን አጭር ጊዜ የጌታን ቃል ዮሐንስ ወንጌል ምዕራፍ 15 ከቁጥር 9 እስከ 11 አብረን እንሰማለን። The Gospel of John chapter 15 verses 9 through 11። እዛ ላይ አንብበን እግዚአብሔር የሚሰጠንን የልቡን ምክር እንወስዳለን። ዮሐንስ ወንጌል ምዕራፍ 15 ከቁጥር 9 እስከ 11 እንደዚህ ይላል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህንን ነግሬያችኋለሁ ይላል። እግዚአብሔር እንዲያስተምረን እንጠይቀዋለን በጸሎት። ጌታ አባታችን ሆይ፣ በመካከላችን እንድትገኝ አይደለም የምንጸልየው፣ ስላለህ እናመሰግንሃለን። ምክንያቱም ልጆች ሲገኙ አባት ስለሆንክ ትገኛለህ። ቃልህ ደግሞ በመካከላችን ሁልጊዜ እንዲሆን በእጃችን ሰጥተኸናል። ስለ ቃልህ እናመሰግንሃለን። የሚሰማ ጌታ ሆይ ጆሮና የሚያስተውል አእምሮ እንዲሁም ደግሞ የሚቃጠል ልብ ስጠን። ለሐሳብህ የሚቃጠል ልብ ስጠን። በጌታ በኢየሱስ ስም አሜን። ሐዋርያው ዮሐንስ በዚህ ቦታ ስለ ፍቅር ይናገራል። በፍቅሬ ኑሩ የሚለውን ሐሳብ እንድትይዙ ነው። በፍቅሬ ኑሩ የሚለው ምክንያቱም ይሄ በጌታ ፍቅር መኖር ለመኖርም መሰረት ነው። የእግዚአብሔርን ሐሳብ በሕይወታችን እንዲፈጸምም መሰረት ስለሆነ በዚያ ጉዳይ ላይ ነው ከጌታ ቃል የምናየውና ይህንን ሐሳብ የገለጸበት አንዱ ትልቁ ሐሳብ እግዚአብሔር ፍቅር ነው የሚለውን ነው። እግዚአብሔር ፍቅር ነው ብሎ እግዚአብሔርን ያው በብዙ አይነት መግለጫ መግለጥ ቢቻልም በዚህ ደግሞ ለየት ባለ መንገድና አጠንክሮም እግዚአብሔር ፍቅር እንደሆነ በመልእክቶቹም በወንጌሉም ይናገራል እና ምን ማለቱ ነው የሚለውን ማሰብ ያስፈልጋል። ፍቅሩ እኛ ከመፈጠራችን በፊት እንደነበረ በመጀመሪያ ማስታወስ አለብን እና ብዙ ጊዜ point of reference ኣችን ካልተስተካከለ የሚቀጥለው ነገር ጥሩ አይሄድም። መነሻችን መሆን ያለበት የእኛ መፈጠር ወይም የዚህ ግዑዝ ዓለም መፈጠር ሳይሆን እግዚአብሔር ምንም ነገር ሳይፈጠር በፊት በፍቅር የተገለጠ አምላክ ነው። ዝም ብሎ እየወደደን ነበረ።
እኛ ሳንኖር ማንነቱ ነው። አንዳንድ ጊዜ የሆነ በጣም እኛ የወደድነው እንዳይመስላችሁ፣ እንዳትሳሳቱ። የሆነ እኛ አካባቢ ትንሽ ድምቀት የተሰጠው ነገር ያለ እንዳይመስላችሁ። በደመቀ ፍቅር ከዘላለም ለዘላለም የኖረ አምላክ አለ። ስለዚህ እግዚአብሔር ፍቅር ነው ሲባል እኛ አካባቢው ላይ ሰፈር ውስጥ ተገናኝተን hug ሳንደራረግ በፊት እሱ በሰማይ ፍቅር የሆነ አምላክ ነው። Is love። ምንም ከዛ ውጪ ማንነትና ሰፈር የሌለው አምላክ እንደሆነ እግዚአብሔር ፍቅር ሊሆን ይችላል አይደለም። እግዚአብሔር ፍቅር አንድ ቀን ሊሆን ይችላል አይደለም። እግዚአብሔር ፍቅር ሲመቸው፣ እግዚአብሔር ፍቅር ነው። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። እኔ በጣም ነው blow up የሚያደርገኝ ይሄ ነገር። ዓለም ሳይፈጠር በፊት እኛን ማወቅ ምናምን አይደለም፣ መገመት አይደለም፣ ይወደን ነበር። ስለዚህ you are so valued። በጣም ምንም ነገር ሳይሆን በፊት፣ ምንም ነገር ሳታደርጉለት፣ ተመስገን ሳትሉት እግዚአብሔር ወዷችኋል። ሳናመልከው በፊት፣ ሳንገዛለት፣ ይሄን አደርግልሃለሁ ሳንለው፣ ገና ሳንፈጠር በፊት፣ before the creation of the world, he so loved the world, that's why he sent his only begotten son። መስቀሉ የፍቅሩ መግለጫ ሆኖ በታሪክ መካከል ተገለጸ። ስለ መስቀሉ እግዚአብሔር እናመሰግናለን። ከዛ በፊት ግን እግዚአብሔር ከመስቀሉም በፊት፣ ልጁን ከመላኩም በፊት God so loved the world. That's why he sent እኮ his son to die on the cross. The cross is just the utmost expression. ለእኛ እንዲገባን እንጨት የሆነ ዘመን ላይ ሆነ፣ which is the greatest event for us on this side of creation. But even before creation, he so loved you. He so loved you. በጣም እኮ ነው እግዚአብሔር የሚወዳችሁ። እኔ ዛሬ በእውነት በጣም በዘላለማዊ ሂሳብ ውስጥ ያለው የጌታ ፍቅር በእናንተ ላይ እንድታዩ ነው። እኛ እኮ ከተፈጠርን በኋላ በሆኑ አንዳንድ ጉዳዮች question የምናደርጋቸው ነገሮች አሉ። ምን question ታደርጋለህ? Question ማድረግ በማትችልበት ሰዓት ጌታ ወዶሃል። ያኔ ወደደህ ምንም ነገር ሳይኖር። አሁንማ ሱሪ ለብሶ ቀሚስ ተለብሶ እንደዚህ ተሆኖ እንዴት እሱ በፍቅር ሊጠረጠር ይችላል? ሳናማክረው እኮ ወዶናል። ለስብሰባ ሳንቀመጥ ወዶናል። I just want you to really fix your whole identity and mindset on the love of God, because it was there and it is there and it will be forever. የተፈጠርነው በዚህ ፍቅር ውስጥ ነው። በዚህ ፍቅር ውስጥ ነው። ስንመጣ የተቀበለን እጅ የፍቅር እጅ ነው። ስንፈጠር እየተቆጣ ሳይፈለግ ሳይታሰብ የተወለደ እያለን አይደለም። አንዳንድ ጊዜ እንደዛ ሲባል አገር ቤት እንሰማ፣ ይሄ ሳይታሰብ የተወለደ ይባላል። እግዚአብሔር ጋር እንደሱ የለም። በእውነት ቃል አስቦ ወለደን፣ በፍቅር እጁ ተቀበለን። የመጣ ነው በፍቅር ቤት ውስጥ ነው። ስንመጣ የገባ ነው we are found and we found ourselves surrounded by the environment of love because God is love። እግዚአብሔር ፍቅር ስለሆነ ስንመጣ በዛ ፍቅር ውስጥ ነው የገባ ነው። ለዚህ ነው የእግዚአብሔር ቃል ወደ ፍቅሩ ልጅ መንግስት አፈለሰን። የመጣ ነው በእውነት ፍቅር ወዳለበት መንግስት ነው። ይኸው አሁን አሜሪካ እንኳን ትንሽ የከበዳት አይደል? Immigrant ን የአሜሪካ መንግስት እንኳን እየከበደው አይደል? የኢትዮጵያ መንግስት ሲከብደው አይተናል። አንዳንዱም ስለከበዳቸው ነው እኛ ትንሽ የተነቃነቅ ነው ወደዚህ የመጣ ነው። በእውነት የማይቋረጥ ፍቅር ያለው፣ ህዝቡን የማያንገላታ፣ የማያሳቅቅ የእግዚአብሔር መንግስት ብቻ ነው። ወደ ፍቅሩ ልጅ መንግስት በጣም ደስ በመኖራችሁ ከእኛ ጋር ደስ ይለናል የሚል ኢየሱስ የሚል መሪ ነው ያለን እኛ። Deportation በጣም it's going so beautiful ሲል ሰማው የዚህ ሀገር መሪ አሁን ያሉት። Beautiful ከላኩም እኮ እያዘኑም ነው መላክ ያለባቸው ሰውን። So beautiful ምናምን ሲል የዚህ ሀገር መሪ፣ ኢየሱስ እንደሱ አይደለም። He has migrated us into his kingdom with love። ደስ እያለው ያኖረናል። በጣም ደስ እያለው። እናንተ እኮ በመሆናችሁ፣ የእሱ ልጆች በመሆናችሁ ሰማይ የሆነ የለም ፊቱ አልተጨማደደም። እግዚአብሔር ደስ ይለዋል። በእናንተ በእልልታ ደስ ይለዋል በአንቺ ይላል። እንደውም ማለት እግዚአብሔር እልል ሲልላችሁ በእልልታ ደስ ይለዋል ይላል። Lord በቃ እናንተን ሲያይ እልል ሲል you can imagine። ስለዚህ የተፈጠርነው በዚያ ፍቅር በዚያ ደስታ ውስጥ ነው። በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ ፍቅሩ ዘላለማዊ እንደሆነ፣ መጥታችሁ የተገኛችሁት በዚያ ውስጥ እንደሆነ፣ ብቸኝነት ስላስቸገረው ቤቱ ጭር ስላለበት አይደለም። እግዚአብሔር በእውነት እኛን ያመጣን ወደዚህ ይህንን ሕይወት የሰጠን ስለሚወደን ብቻ ነው። የተጻፈው ያው ሰው ብቻውን ይሆን ዘንድ መልካም አይደለም ተባለ እንጂ እግዚአብሔር ብቻውን ይሆን ዘንድ መልካም አይደለም እኮ አልተባለም። He is fully satisfied with himself. God is completely satisfied with himself. He doesn't need anyone to satisfy him. ስለሚወደን ብቻ የቤቱ አባላት፣ የመንግስቱ አባላት፣ ልጆቹ አደረገን። ስለሚወደን ብቻ። በእውነት መተን የሆነ ነገር የጨመርን እንዳይመስላችሁ፣ ቤት ውስጥ ሞቅ ሞቅ አረግንለት እንዳይመስላችሁ። ምንም እናሟሞቅ ይሄ ሁሉ መልአክ እያለ፣ መልአኩስ ባይኖር የራሱ ስብዕና he is completely satisfied in who he is. So why we have to come and then we think that because I did this, because እዚህ ቤተክርስቲያን ስመጣ እነዚህ ነገሮች ተጨመሩ፣ ይኸው መንግስቱ። ኧረ ተዉ ተዉ፣ ቀልዱን እናቁም። በእውነት እግዚአብሔር ትልቅ ነው። በፍቅሩም ትልቅ የሆነ አምላክ፣ ለብቻ ሁሉን ተአምር ማድረግ የሚችል አምላክ ነው። We are just that evidence of miracles። እኛም የ miracle ኦች ውጤት አይደለን እንዴ? በምንም ተአምር ተሳስታችሁ ጌታ ሆይ ስለ ጸለይኩ፣ ስለ ጾምኩ፣ እንደዚህ መልካም ነገር ስላደረግኩ እንዳትሉ። ለምን መሰላችሁ? በሆድ ሳልሰራ አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ፣ አንተን ለአሕዛብ ነቢይ አድርጌሃለሁ። When? Before even you are even in the womb፣ በእናት ማህፀን ሳንሆን ገና ቀብቶ ለአገልግሎቱ የሾመን አምላክ። ምንም እኮ contribute ማድረግ እንደማንችል አውቀን humble እንድንሆን ነው እነዚህ ቃላቶች የተጻፉት። የጸጋው ክብር ይመሰገን ዘንድ፣ ሃሌሉያ፣ ለሱ ብቻ ክብር እንሰጥ ዘንድ ወገኖች። ለዚህ ነው when it comes to your salvation, your sanctification, your glorification ለጌታ ብቻ ክብር ይሁን። በምንም ተአምር በምንም ተአምር ተሳስተን የሆነች ነገር እኛ contribute እንደምናደርግ እንዳናስብ። እኛ መልካም ነገርም ከተደረገ በውስጣችን እሱ አልፎ ያደረገው ነው። በመታዘዛችን፣ ውስጣችን ባደረው መንፈስ በመታገዛችን ያደረግነው እንጂ ከኛ የሆነ ምንም ነገር የለም። ስለዚህ ለሆነ ፍቅር ቀድሞ ለመጣ መልካምነት እየሰጠ ያለው ምላሽ አይደለም የእሱ ፍቅር። ሰው እኮ መልካም ነገር ካደረገ የሆነ ብዙ ጊዜ condition አለ ወይ? አባት ስለሆነ ለልጁ ማድረግ ስለሚገባው ካላደረገ ሰው ምን ይላል? የሆነ ነገር አለ፣ condition አሉ። የኛ ፍቅር ቀድሞ የመጣ ፍቅር ይኖራል። ለዛ ነው ምላሽ የምንሰጠው። ምንም ፍቅር በሌለበት እግዚአብሔር ወደደን። በእውነት that's just completely mind blowing. There was no any condition። ያው አንድ ሰው የፍቅር ሰው ነው ካላችሁት ብዙ ጊዜ ጠርጥሩ፣ there must be some people who are good to this person። እስቲ ያን የፍቅር ሰው የተባለውን አንዳንድ ጊዜ ነካ አርጉት። እስኪነካ ነው። ከዛ ወደ ድመትነት ሁሉ ሊለወጡ ይችላሉ ማለት ነው። ይቆጣሉ። እግዚአብሔር ፍቅር ነው። Without any prior even condition ምላሽ እየሰጠ አይደለም። There was no even you know there was no anything that was presented to him how he would really respond. Respond እያደረገ አይደለም። ለማንም አስቀድሞ ለተሰጠ ነገር መልስ እየሰጠ አይደለም። እግዚአብሔር ፍቅር የሚሆነው ምንም በሌለበት፣ even ጠላቶች ሳለን በክርስቶስ ወደደን። ጠላቶች ስራችንን ይጠላዋል፣ ክፉ ስራችንን፣ እኛን ግን ልጆቹ ስለሆንን even when we go against him ይወደናል። ስለዚህ this is the love of God ወገኖች፣ እዛ ላይ እንድንቆም ነው። እና አንዳንድ ሰዎች በቃ አንዳንድ ነገር ጥያቄ፣ ክርክር ሲያነሱ እዚህ ጋር እንዲሄዱ ነው የልቤ ፍላጎት፣ የራሴም ፍላጎት። በቃ come on፣ እኛ እኮ መጤዎች ነን እላለሁ። በእግዚአብሔር መንግስት ውስጥ መጤዎች እኮ ነን። There was someone who did everything that is needed for Us to be here. ለእግዚአብሔር ለአምላካችን ክብር ይሁን። ለሱ ብቻ ለዘላለም ክብር ይሁን። ያ ፍቅር ታዲያ በእግዚአብሔርና በልጁ መካከል በደንብ ነው የተገለጸው። ገና ዓለም ሳይፈጠር በፊት አባትና ልጅ መንፈስ ቅዱስ በጣም በጣም ተዋደዋል። የዛ ውጤት እኮ ነው እኛም ጋር ደርሶ ያው ይሄንን ዛሬ ፍቅር እንድንከፋፈል ያደረገን። ምክንያቱም ኢየሱስ ምን ብሏል? በመጀመሪያ ቃል ነበረ። ሐዋርያው ዮሐንስ ሲጽፍ ዮሐንስ 1 ላይ በመጀመሪያ ቃል ነበረ፣ ቃልም በማን ዘንድ ነበር ይላል? በእግዚአብሔር ዘንድ ነበር። አያችሁ፣ ቃልና እግዚአብሔር አብረው ነበሩ ይላል። There is that connection, relationship. And ቃልም እግዚአብሔር ነበረ ብሎ ጭራሽ God and the Word, his son, were one። በቃ አንድ ነበሩ። አንድነታቸው በጣም የጠበቀ እና እዛ ውስጥ ነው ቤተ ክርስቲያን የመጣችው። በእውነት እኛ ወደ ተከፋፈለ ወደሚጣላ ወላጅ ቤት አይደለም የመጣነው። አባትና ልጅ ፊት እያጨማደዱ፣ እኔ እኮ as if አሁን sometimes ቤተ ክርስቲያን ውስጥ የሆነ ሰዎች ሳይስማሙ ሲኖሩ ወላጃቸው ማን ነው እላለሁ። በእውነት ያ መጥፎ ወላጅ የማንወደው፣ ስሙን አልጠራም፣ እየመጣ አንዳንድ ጊዜ የሆነ ነገር የሚፈጥር ይመስለኛል መሀላችን። አባትና ልጅ ይዋደዳሉ። ልጆችን መዋደድ ይሆንልን። ከሱ የሆነ ይዋደዳል፣ ይዋደዳል። አንዳንዴ ሰው ስለሆነ ስህተቶች አይጠፉም፣ ግን ቶሎ እንመለሳለን እንጂ ጭክን ብሎ ፍርድ ቤት ድረስ ይሄዳል። አሁን ቤት የዘንድሮ ክርስቲያን እንደዚህ እንደዚህ፣ እሱ መጠርጠር ያለበት የማ family ውስጥ እንዳለ ነው። ስለዚህ ወደ ቤታቸው ይመለሱ በኢየሱስ ስም። Church መሆን guarantee አይደለም በጌታ ቤት ውስጥ ለመሆን። የጌታን የፍቅሩን ልብ እግዚአብሔር ያካፍላችሁ። አባትና ልጅ በጣም ነው የሚዋደዱት። ምክንያቱም the scripture says አባት ሆይ አለ፣ ዓለም ሳይፈጠር በፊት ስለወደድከኝ። እናንተ ሰዎች ፍቅርን እኮ የተማርነው ገና እኛ ሳንኖር አባት እንዴት አድርጎ ልጁን እንደሚወደው፣ ልጅም ደግሞ ለዚያ ምላሽ እንዴት እንደሰጠ ከራሱ ከምስክርነት፣ ዓለም ሳይፈጠር በፊት ስለወደድከኝ። እንዴት በጣም ደስ የሚል ፍቅር። እንደው እኔ አንዳንድ ጊዜ ወላጆችን ልጆች እያዩ ፍቅራቸውን ሲፋፋ ህይወታቸው ደስ ይለኛል። ማለት በቃ አባትና እናት፣ ባልና ሚስት ምናምን ሲዋደዱ ስታይ የልጆች ህይወት እኮ ይፋፋል። የሚጣሉ ደግሞ ሲሆን ይቀጭጫል። ሲሳቀቁ ታያላችሁ፣ ሲጎዱ ታያላችሁ። የሚያሳቅቅ ቤተሰብ ውስጥ አይደለም የተወለድነው። ሰማይን ስታዩ ፍቅር አለ። በጣም ልዩ ፍቅር። በጣም ነው የሚወደው እግዚአብሔር ልጁን በጣም ነው የሚወደው፣ በጣም ነው የሚወደው። ልጅም አባቱን በጣም ነው የሚወደው የሚያከብረው። መንፈስ ቅዱስም እንደዚህ የፍቅር ልጆች ነን እኛ። ስለዚህ የልጁ ፈቃድ ምንድን ነው? የአባትም የመንፈስ ቅዱስም ወደዚያ በጣም ሞቅ ወዳለው ፍቅር ውስጥ እኛም እንድንገባ እንድንጨመር ነው ትልቁ ፈቃዱ። Really, you are invited to be part of the love that has been there even before the foundation of the earth. ዓለም ሳይፈጠር በፊት ሞቅ ወዳለው መለኮታዊ የፍቅር ቤተሰብ ውስጥ እንድንገባ እግዚአብሔር ጋብዞናል። You are invited። በጣም ይገርመኛል የእሱ ጥሪ። በእውነት ወደ ፍቅሩ ቤት ነው የተጠራነው። ወደ ፍቅሩ ልጅ መንግስት ነው የፈለስነው። Why? He doesn't need us. ስለሚወደን ብቻ ነው ወገኖች። በጣም በዚህ ልንደሰት፣ በዚህ ልንበረታ ያስፈልጋል። ለዚህ ነው ጌታ ኢየሱስ አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ ስለዚህ በፍቅሬ ኑሩ ይላል። ተያይዞ እንደ ሰንሰለት የመጣ፣ እኛን ያስገባ፣ ከኛም እየዘለቀ እየሄደ የእግዚአብሔርን መንግስት የሚያስፋፋ ብርቱ የጌታ ፍቅር በመካከላችን ተገልጧል። ኢየሱስ ይሄንን ነው፣ ወድጃለሁ፣ እወዳችኋለሁ፣ በዚያው ፍቅር ኑሩ። ይቀጥል። አሜን ወገኖች፣ ይቀጥል ይሄ ፍቅር። ግድግዳ ሆነን አንገድበው። አባትና ልጅ መንፈስ ቅዱስ ጋር የተጀመረው፣ ቤተ ክርስቲያንን እኛን የጨመረው ይቀጥል፣ ይሄድ። ብዙዎችን ፍቅራችሁን አይተው የኢየሱስ ተከታይ ይሁኑ፣ የኢየሱስ ደቀ መዝሙር ይሁኑ። በፍቅራችሁ ሌሎች ያውቋችኋል። ምክንያቱም የእግዚአብሔር መገለጫው፣ አይነተኛ መገለጫው ፍቅሩ እንደሆነ ሁሉ የእኛም የእሱ ልጆች መሆናችን አይነተኛ መገለጫው ፍቅራችን ነው።
እርስ በርሳችን ያብዛልን፣ መከባበሩን ያብዛልን፣ መዋደዱን ያብዛልን። Not because እኔ ተፈጥሬ የሆነ ፊቴን አንድ ቀን ስላጨማደድኩባችሁ፣ ኧረ ተው፣ ፊቴ ሳይጨማደድ ገና ፊቴ ሳይፈጠር የወደደኝ ጌታ አለ። ሰውን በክርስቶስ እንውደድ እባካችሁ፣ እባካችሁ። ሰው ጋር እኮ እርር ድብን ብግን የምንለው ፊቱን አጨማደደብኝ፣ እንደዚህ ተናገረኝ። ኧረ እባካችሁ በ condition አይሁን። Condition ይመጣል ይሄዳል። እኛን የተሸከመ የዘላለም ፍቅር ነው። ሃሌሉያ። ለዚህ ምድር መድኃኒቱ conditional love አይደለም፣ unconditional የሆነ love ነው። እባካችሁ ይህንን ማፍሰስ እንድንችል፣ ጊዜው ጥሩ አይደለምና አንዳንዴ በምሰራውም በአገልግሎቴም ብዙ የውጭ ሀገር ሰዎች ጋር ስለምሰራ አንዳንድ ተንኮለኞች ሰሞኑን መንገዴ ላይ መጡ ማለት ነው። ይሄ ልጅ ያዙት ማለት ጀመሩ። ምክንያቱም ከነዚህ አይነት ሰዎች ጋር ምናልባት አንዳንዱ የሚያገለግላቸው illegal immigrant ሳይሆኑ የሚል ክስ ቀረበብኝ ማለት ነው። እና ገና ለገና illegal ሰዎችን ሊያገለግል ይችላል ተብዬ ማለት ነው። እና ግን ጌታ ምን አለኝ? በፍቅሬ ኑር አለኝ። Even በዚህም time ነጭን የሚጠራጠር በውስጤ ሊገፋ የሚችል ነገር እንዳይኖር እግዚአብሔር አሁንም even ለሚነሳም ወጀብ መልሱ የእሱ ታላቅ ፍቅር ብቻ ነው። በፍቅር ደግሞ እናሸንፋለን። መንግስታትን ሁሉ ሳይቀር ድል እንነሳለን። ሃሌሉያ! መስቀል ላይ አይደለ እንዴ ሁሉን የፈጸመው ጌታ? ያ ፍቅር አሁንም አሸናፊ ነው። ስለዚህ just your default reaction ስሜታችሁ አይጎዳም አይደለም፣ ግን ውስጥ የውስጥ ውስጣችሁ ምን መሆን አለበት መሰላችሁ? You are the son and daughters of God who is love። ስለዚህ በዚያ ፍቅር ውስጥ ኑሩ። እግዚአብሔር ያንን ፍቅር ያብዛላችሁ። ስለዚህ አብ እንደወደደኝ የሚለው፣ ይሄ እንደ የሚለው ቃል በጣም important ነው። ምክንያቱም እቺ እንደ ወደደኝ የሚለው የደረጃ የስታንዳርድ ጠቋሚ ናት ቃሏ እንደ የምትለዋ። ስታንዳርዱ ሁልጊዜ የኛ የፍቅራችን ስታንዳርዱ የእግዚአብሔር ለልጁ ለኢየሱስ ክርስቶስ ያለው ፍቅር ነው። አያችሁ፣ ልጁን እንደወደደ በዚያው መጠን እኔና እናንተን ሲወድ so profound እኮ። እንደወደደ፣ አብ እንደወደደኝ ሲል it's a qualifier, it's a comparative word። እና እዛ ጋር የምታዩት ምንድን ነው? የሆነ ስታንዳርድ አለ፣ የሆነ መለኪያ አለ፣ የሆነ ደረጃ አለ። እንደ በሚለው ቃል ውስጥ በዚያው ልክ ነው እኛን እግዚአብሔር የወደደን። ስለዚህ ለእኛ ልጁን አንድያ ልጁን እንኳን አሳልፎ እስከ መስጠት ያንን በጣም የሚወደው እኛ ጋር ሲመጣ ደግሞ ዋጋ ይጨመርበታልና እዛ በጣም የሚወደውን ልጁን እዛ ውስጥ ጨምሮ በጣም ፍቅሩን በዛ አይነት መንገድ ከገለጸልን፣ ወገኖቼ come on፣ ከእንደዚህ አይነት ከእግዚአብሔር ፍቅር በልጁ በክርስቶስ በመካከላችን ከተገለጸ ማን ይለየናል? ማን ይለየናል? ለዚህ ነው መከራ፣ ስደት፣ ጭንቀት፣ ልዩ ፍጥረት እንኳን ቢሆን በጌታችን በኢየሱስ ክርስቶስ ካለ ከእግዚአብሔር ፍቅር እንዳይለየን ተረድቻለሁ። I am convinced ይላል። Can you say "I am convinced, please"? I am convinced. ተረድቻለሁ። እዚህ conviction ላይ መምጣት አለብን። ምንም ነገር there is nothing that will separate us from the love of God that is in Christ Jesus. ኢየሱስ መጥቶ መሃል ቆሞ ያገናኘውን ይህንን ቤተሰብ፣ እግዚአብሔር ፍቅሩን በልጁ የገለጠበት አይነት ይሄ ቤተሰብ እንዴት በምን አይነት መንገድ ሊለያይ ይችላል? ችግር ሊገጥመው ይችላል? በፍጹም አይሆን። ማንም እንዳይለየን I am convinced። እናንተ ጋር የተጀመረው ይሄ የእግዚአብሔር የፍቅር የመንግስቱ ስራ በምንም አይነት ምድራዊ ኃይል አይቆምም፣ አይቆምም። Really, you have seen it already now in few weeks እንዳላችሁት ልጆቹም ይዘው እየቀጠሉ ካለ እግዚአብሔር ይመስገን በጣም ረጅም መንገድ ትሄዳላችሁ። እግዚአብሔር ይከብራል በእናንተ። ምክንያቱም the powerful tool of the kingdom, which is the love of God in Christ Jesus, በመካከላችን አለ። በዚህ ፍቅር እስከሄዳችሁ ድረስ ትኖራላችሁ፣ ትቀጥላላችሁ ወገኖች፣ በዚህ ፍቅር። ምክንያቱም this is the most powerful የሆነ እውነት ስለሆነ ማለት ነው። እና ኑሩ በሚልበት ጊዜ ትእዛዙን ብቻ መጀመሪያ ከማሰባችን በፊት አንድ ሁለት ነገሮች እንድናስብ ፈልጋለሁ። የሚያኖር መኖሪያ አለ ማለት ነው። በፍቅሩ ኑሩ ወይም በፍቅሬ ኑሩ ሲል ጌታ ኢየሱስ መኖሪያ አለ ማለት ነው። የፍቅር መኖሪያ አለ ማለት ነው። መኖሪያ ባዘጋጀበት ነው ኑሩ። የተዘጋጀው መኖሪያ ደግሞ የፍቅር መኖሪያ ነው። ስለዚህ ትዕዛዝ ብቻ ሳይሆን የቀረበልንም መግቦት provision አለ። እግዚአብሔር ቤቱን መንግስቱን ለእናንተ አዘጋጅቷል። You have a place። እኛ homeless ኦች አይደለንም። Spiritually speaking ወዲያ ወዲህ ማለት ምንድን ነው? የት ነው? እንዴት ነው? ወዴት ነው? እንዴት ነው ውለው ማድረው ምናምን የሚል ጥያቄ በጣም በትክክል መልስ ሊያገኝ ይገባል። የዘላለም አምላክ መኖሪያችሁ ነው። የፍቅር አምላክ መኖሪያችሁ ነው። ማደሪያችሁ፣ መዋያችሁ የፍቅር አምላክ የሆነው ጌታ ኢየሱስ ነው። ኑሩ ሲል መኖሪያን አዘጋጅቶ ነው። ጥበቃንም አዘጋጅቶ ነው። ማንም መጥቶ ወይም ግድግዳ በሌለበት፣ በሩ በማይዘጋበት፣ ለክፉ አደጋ በምትጋለጡበት የሚጠራችሁ አምላክ አይደለም። በጎቼን ከእጄ ማንም ሊነጥቃቸው አይችልም ብለዋል። ስለዚህ በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽ ሁል ጊዜ በፊቴ ይኖራሉ ያለ አምላክ የእኛም ሰብሳቢያችን፣ እረኛችን፣ የማይታክት ጠባቂያችን ነው። እግዚአብሔር እየተመሰገነ ይሁን። ስለዚህ ኑሩ ሲል security ም አብሮ ያለበት፣ መኖሪያም ያለበት፣ even ድምቀትም ክብረትም ሞገስም ክብርም ከፍታም ከተባለ በዚያው በሱ ፈቃድ በሱ ቤት ውስጥ እንድናገኝ እግዚአብሔር የጠራን ሰዎች ነን። ለዚህ ነው በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ማሸነፍም ሲያስፈልግ ከአሸናፊ ብቻ አይደለም፣ ከአሸናፊዎች ሁሉ እያስበለጠን በቤቱ ያኖረናል። Because he loved us። በወደደን እኮ ነው የሚለው፣ በወደደን። The love is there, so you cannot be defeated. Not only just defeated, even defeat እናደርጋለን ብለው ከሚንጠራሩት በላይ አድርጎ እግዚአብሔር በአሸናፊነት ሊያኖረን ይችላል። ስለዚህ ኑሩ የሚለውን ቃል ከትሩፋቱ ከበረከቱ አንጻር እናያለን። ከኃላፊነትም አንጻር ደግሞ እናያለን። ኑሩ በሚልበት ጊዜ ተገኙ ማለት ነው። ማለት በፍቅሬ ኑሩ በሚልበት ጊዜ the first thing we need to take to heart would be to be present። በፍቅሬ ኑሩ እያለ ለመኖር የጠራን አምላክ በመገኘታችን ያንን ወደ ቤቱ በመምጣት፣ ወደፊቱ በመምጣት፣ ከቅዱሳን ጋር አብሮ በማምለክ፣ በመያያዝ ጌታ ሆይ አለን በፊትህ ነን እንድንለው ያስፈልጋል። ለአብርሃም እግዚአብሔር ቃል እንደተናገረ አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ በፊቴም ተመላለስ። እግዚአብሔር በጣም ማለት መኖሪያ ይህን የመሰለ የፍቅር መንግስት ተዘጋጅቶ ማንገኝ፣ በፊቱ ማንመጣ፣ በፊቱ ማንመላለስ ከሆነ ክስረታችን ነው የሚሆነው። ስለዚህ ወገኖቼ በፊቱ እንድንመላለስ ጌታ ይርዳን። በቤቱ እንድንገኝ፣ የእሱ የጀመረው መልካም ስራ እንድንቀጥል። ኑሩ ሲል ዋሉ ማለቱ ነው። የእንግሊዝኛውንም የግሪኩንም አለፍ አድርጌ አይቻለሁ። ዋሉ፣ እደሩ ማለት ነው። ከእርሱ ጋር ቆዩ ማለት ነው። ከእርሱ ጋር ቆዩ ብቻ ሳይሆን በዚያም ቅሩ፣ እንደውም remain ይለዋል። Remain in my love ይላል። በፍቅሬ ኑሩ የሚለውን በፍቅሬም መታችሁ የዋላችሁ እያደራችሁ እዛው ቅሩ ማለት ነው። ይሄ ብዙ ጊዜ አሁን ያው አስቸጋሪ ዘመን ላይ ስላለን hit and run ሆነዋል አምልኮ። አንዴ ይመጣል፣ ከዛ 3 ሳምንት በቃ ጨርሻለሁ ሂሳቤን ብሎ ጭልጥ ብሎ ሰው ይጠፋል። ከዛ ስልክ ተደውሎ የት ጠፋ የት ጠፋሽ ተብሎ እንደገና እንደዛ አይነት ነገር ሲሆን ትንሽ የተፈጠረ ነገር አለ ማለት ነው። እና እግዚአብሔር ቤቱ ሞቅ ያለ ሁልጊዜ ባለመጥፋት በቤቱ እንድንገኝ የሚያደርግ ስለሆነ ከዚህ የፍቅር ትኩሳት ሁልጊዜ እየተካፈልን ደስ እያለን፣ አንዳንዴ አይመችም ማለት አይደለም። አንዳንዴ ሰው ካልተመቸው well፣ ግን እባካችሁ consistently በጌታ ቤት በጌታ ፊት በግልም በህብረትም የምንገኝ እንሁን። አሜን። ቅሩ፣ remain in my love ማለት ነው። እና ምክንያቱም ያ ፍቅሩ ነው የኛ የመኖራችን ልካችን እሱ ነው ማለት ዩ ካናት ዲስአፒር ፍሮም ዘ ላቭ ኦፍ ጋድ ቢኮዝ ያን አደረግን ማለት disaster ነው። በቃ disaster ነው። የፍቅር ቤት፣ የፍቅር መንግስት፣ የፍቅር ህይወት፣ የፍቅር ልብ አዘጋጅቶልን ግን እሱ አካባቢ የማንታይ ከሆነ ቤቱን ጥሎ እንደሚበር፣ ጎጆውን ጥሎ እንደሚበር ወፍ፣ በጣም እንደሚቸገር ወፍ ነው የምንሆነው እና አየር ላይ ተሰቃይተን ነው የምንጠፋው።
ማረፊያ ከሌለው ወፍ እንደሱ ነው የሚሆነው። እና እግዚአብሔር ልካችንን ሰጥቶናል። ልካችን የፍቅሩ ቤት ነው፣ ፍቅሩ ነው። አሁን the address of your life is the love of God. The house number of your life, your spiritual life is the love of God. ምን እያልኩ መሰላችሁ? የቤታችሁ ቁጥር የእግዚአብሔር ፍቅር ነው እያልኩ ነው። ለምን መሰላችሁ? በፍቅሬ ነዋ ኑሩ የተባለው። ለእኛ መኖሪያችን አሜሪካ አይደለም። አሜሪካ physically እንኖራለን፣ originally from Ethiopia ነን ምናምን እንላለን። እሱ physically ነው። Spiritually you are known and you are found only within the love of God that is given for us from the scripture. በፍቅሬ ኑሩ፣ abide in my love, remain in my love ሲል የእኛ አድራሻችን፣ የማንነታችን ልክ፣ የመንቀሳቀሳችን ይዘቱና አውዱ ሁል ጊዜ የእግዚአብሔር ፍቅር ብቻ ነው። ስለዚህ be found in the love of God. Amen። ሰዎች ሁልጊዜ ሲፈልጓችሁ በጌታ ፍቅር ውስጥ ያገኟችሁ። ሁልጊዜ መገኛችን እሱ ይሁን። መነሻችን፣ መንደርደሪያችን፣ ማገልገያችን በቃ የጌታ ፍቅር ይሁን። Because that's a default address that we are part of spiritually. ከዛ ጋር ነው መንቀሳቀስ ያለብን። እና እንዴት ነው የሚለውን ሁለት ነገር ቶሎ ተናግሬ within 5 minutes እጨርሳለሁ። እንዴት ነው በዚህ ፍቅር ውስጥ የምንኖረው የሚለው አንደኛ በቃሉ ነው የምንኖረው። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ ይላል። እና ይሄ ቃሉ እስካለን ድረስ፣ ከቃሉ ጋር ሁልጊዜ ግንኙነት እስካለን ድረስ በጌታ መንግስት ውስጥ በፍቅር እንደምንኖር ቃሉ ተሰጥቶናል። በአፋችንም በልባችንም ሆኖ ቀርቦልናል። ስለዚህ just continue to interact with Jesus through his word ማለት ሁልጊዜ ከቃሉ ጋር ጊዜ እንዲኖራችሁ፣ ቃሉ ያንን ፍቅር የምናፋፍምበት፣ እግዚአብሔር የሰጠንን ፍቅር በጣም እንዲደረጅ የሚሆንበት አውዱ ስለሆነ if you have the word of God and continue to engage with the word of God, then the love connection with God will continue to blossom. በጣም እየሰፋ እየበዛ ይሄዳል። እና ያን የፍቅር ደብዳቤ ሁልጊዜ አንብቡት። እኔ one of the things or the names I have for the Bible is a love letter. መጽሐፍ ቅዱስ ለእኔ የፍቅር ደብዳቤ ነው። ይህ ቅድም የምንላችሁ ዘላለማዊ ፍቅር የምታነቡት እዛ ላይ ስለሆነ ቅዱስ ቃሉን አንብባችሁ ፍቅራችሁ ከኢየሱስ ጋር የተሟሟቀ፣ የደረጀ፣ የለመለመ ይሁንላችሁ። በእውነት ያለመልምላችኋል። Continue to read the scripture እና please continue. The younger generation, please, thank you, Nati, and the young folks here, continue to engage with the word. ምክንያቱም መለኪያችን at the end of the day how much you emotionally love me አይደለም፣ how much you also abide in my word. ቃሌ በእናንተም ቢኖር እኔም በእናንተ ብኖር ያን ጊዜ ነው የወደዳችሁትን ለምኑ እኔም ደግሞ አደርግላችኋለሁ ያለው። ስለዚህ ቃሉ is very critical. Actually it determines how we love him back. እሱን በጣም እንደምንወደው ምስክርነቱ ከቃሉ ጋር ያለን ጉዳይ ነው። እና ምክንያቱም ሰዎች አሁን በጣም የስህተት ትምህርት የሚባል ነገር አለ። They really people go against the love of God. Not ጌታን እንጠላለን እያሉ አይደለም። ቃሉን በትክክል አያነቡም፣ በትክክል አያስተምሩም። Then ፍቅር እዛ ጋር ነው የሚፋለሰው። ጌታ ቃሉንም ሰጥቶናል just to keep us within the boundaries of his love እና መገናኛችን እሱ ስለሆነ፣ ሁለተኛ እሱም ብዬ ልጨርስ፣ የተልእኮ ፍሬ በማፍራት፣ ምክንያቱም ያ እንዳለ ምዕራፉ ፍሬ ስለማፍራት ይናገራል። እና መልእክተኞች ነን። ይህንን ቃሉን ይዘን ለራሳችን የምናነብ ብቻ ሳንሆን መልእክተኞች አድርጎ እግዚአብሔር ጠርቶናልና ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ይላል። እዛው ክፍል ላይ ነው ይህን የምናገኘው። እና there is that call የመሄድ ማለት ፍቅር በጣም ብዙ ፍቅር በላያችን ላይ ስለፈሰሰ ፍቅር የሌለው ዓለም ስላለ ወደዚያ እንድንሄድ ጌታ ይፈልጋል። He just want us to be እና please እግዚአብሔር የመሄድ ፍቅርን ይዞ የመንቀሳቀስ ነገር ያብዛልን ወገኖቼ። You have to keep going። እና ደስ ይለኛል። አሁን እናንተ already እንቅስቃሴ የጀመራችሁ፣ even ወደዚህም አካባቢ መጣችሁ፣ ይህም ቤተክርስቲያን፣ አሁን ደግሞ ዛሬም በኋላ ሄደን አንድ ቤተክርስቲያን እንደምናይ፣ ከኛ ጋር የሚሰሩ ወገኖች ጋር እንደምንሄድ ሰምቻለሁ። Keep going, my friend.
ምክንያቱም ኢየሱስ ሂዱ ህዝቦችን ሁሉ የሚለውን ይሄው Assembly ሰው ጋር በጣም ወደ ሉተራኖቹ ትሄዳላችሁ፣ ልጆቻችሁ ጋር አስገብታችሁ there is a movement in you። እግዚአብሔር እያንቀሳቀሳችሁ please አትቁሙ ከመሄድ። ይሄ አንድ ቦታ እንደረጋ ኩሬ መሆን ማለት ለራሳችሁ ጤና አይሰጣችሁም፣ ለልጆቻችሁም ጥሩ አይደለም፣ መጥፎ የተበላሸ ነው፣ ለጤናችንም ጥሩ አይደለም። Keep going። ለዚህ ነው ኢየሱስ ሂዱ ህዝቦችን ሁሉ፣ you are going in America። በትክክል አሜሪካ የመጣ ሰው የሆነ ቪዛ አግኝቶ በአውሮፕላን የደረሰ ሳይሆን መንፈሳዊ ሰው ከሆነ አሜሪካ ውስጥ ያሉትንም የተለያዩ አይነት ህዝቦች በወንጌል የሚደርስ። አሁን ነው አሜሪካ መሄድ የጀመራችሁት ማለት ነው። አሜሪካ ውስጥ ምክንያቱም የእኛ መሄድ really has to be missional ነው መሆን ያለበት እና ልትሄዱና ፍሬ ልታፈሩ ነው የሚለው። እና በቃ you are called to be in this position, in this posture። እኛ በእግዚአብሔር መንግስት ውስጥ በመቀመጣችን ብቻ አይደለም የምንታወቀው፣ በመላካችንም ነው። The church is not only known by the sitting capacity but the sending capacity ይላል። የምትላኩ ናችሁ። Get ready። በእውነት የ mission field እግዚአብሔር ሰጥቶናል። You are sent into the world by this most powerful love። ስለዚህ ተንቀሳቀሱ ወገኖች፣ በእውነት get ready to move። ምክንያቱም ኢየሱስ ክርስቶስ በድል በመንሳቱ ለሚያዞረን በየስፍራ ሁሉ የእውቀቱን ሽታ ለእኛ በእኛም ለሚገልጥ ለሱ ለዘላለም እስከ ለዘላለም ክብር ይሁን። Keep moving with Jesus። ወንጌሉን ያዙት እንጂ don't be afraid, don't be ይሄ እኮ በፊት የተሄደበት መስመር አይደለም ምናምን አትበሉ። ጌታ አዳዲስ ቦታ ወንጌሉን ይዛችሁ እንድትገቡ፣ ህዝቦችን እንድትዋጁ፣ ትውልዶችን እንድትዋጁ፣ በበረታ መንገድ እንድትንቀሳቀሱ ጠርቷችኋል። እግዚአብሔር ከእናንተ ጋር ነው። So don't be afraid, keep moving። በእውነት ዛሬ እኔ ላበረታታችሁ ነው የመጣሁት። ምክንያቱም እኔ የዛሬ 25 ዓመት እዚህ ሀገር ስመጣ እንደሱ ነው የሆነው። በቃ I just got into the mission field። አበሾችን ማገልገል ደስ ይለኛል፣ ግን በጣም አበሻን የማገልገል ፍላጎት ካለኝ ጌታ ያው አዲስ አበባ ካዛንቺስ አካባቢ በጥሩ ሁኔታ ወይም ዲላ አይተዋል፣ ሲዳሞ ውስጥ በጣም እንዳገለግል ያደርግ ነበር። If I am here የእግዚአብሔር ሀሳብ አለ ከአሜሪካውያን ጋርም የተያያዘ። That's why you are in America. Don't forget። አንዳንዴ ካዛንቺስ ነው ያው የምትነሱት እየተኛችሁ ወይም ደግሞ የሆነ ያደጋችሁበት ቦታ። Come on, the Lord has called you here እና ሚሽነሪዎች ናችሁ ለማለት ነው። Mission field ኡን አዘጋጅተው ሚሽነሪ ካልሆንን ችግር ነው። America is mission field, actually the third largest mission field after China and India። Statistics የሚለውን ነግራችሁ ብዙ ጌታን ማያውቅ ህዝብ ቻይና እና ህንድ፣ ቀጥሎ ሶስተኛው ሀገር አሜሪካ ነው። ብዙ የክርስቲያን ሀገር እየተባለ ማለት ነው። ስለዚህ ትልቅ mission field ላይ ነው ቁጭ ያለው። May God help us to move forward እና በጸጋው እግዚአብሔር ይርዳን። እግዚአብሔር ፍሬያችሁን ይባርክላችሁ። እግዚአብሔር የጀመረው መልካም ስራ በእናንተ ይፈጽም። እግዚአብሔር ይመስገን። እንጸልያለን። አጭር ጸሎት። ጌታ ሆይ እናመሰግንሃለን። በፍቅርህ እንድንኖር፣ በፍቅርህ እንድንወጣ፣ በፍቅርህ እንድንንቀሳቀስ የሚያስፈልገንን ሰጥተህ እግዚአብሔር ሆይ ከዛ ጋር ኃይልን አስታጥቀህ የጀመርከውን ዓላማ ልትፈጽም ስላለህ እናመሰግንሃለን። ጌታ ሆይ እነዚህ ወገኖች ከልጆቻቸው ጋር ራሳቸውን በፊት ባቀረቡበት፣ ከምንም በላይ አንተ ደግሞ ልጅህን ለነሱ አሳልፈህ በሰጠህበት፣ በዚህ በተያያዙበት ፍቅር ጌታ ሆይ እየጠነከሩ እየበዙ እያደጉ እንዲሄዱ አሁንም መልካሙ ጉብኝትህና መልካሙ ጌታ ሆይ ረድኤትህ ከነሱ ጋር እንዲሆን እንጸልያለን። አንተ ይህንን ስለማታደርግ አይደለም የምንጸልየው። እኛ ግን አስቸጋሪ ምድር ውስጥ ስጋችንም አንዳንዴ ዓለምና ሰይጣን ስለሚፈታተንን ከዚህ ሁሉ በላይ እያለፍን በጸጋ ጌታ ሆይ አብረን ማገልገል እንድንችል ያየሃቸውን ቦታዎች እያየን በፍቅር እግዚአብሔር ሆይ የምንደርሳቸውን እየደረስን ዘመናችን ሁሉ ያንተን ጌታ ሆይ ይህንን የፍቅር ባንዲራ በማውለብለብ ፈቃድህ እንድንፈጽም ጸጋህን አብዛልን። የክፉ ኃይል ከመንገዳችን በኢየሱስ ስም የታሰረ ይሁን። ያንተ ስምሪትና የምሪትህ በረከት በላያችን ላይ ይሁን። በኢየሱስ ክርስቶስ ስም